በኢትዮጵያ ላይ ጫና እንዲደረግ ከግብጽ ጋር በማሴር ጉቦ የተቀበሉት አሜሪካዊው ሴናተር ቦብ ሜንዲኔዝ ጥፋተኛ ናቸው ተባሉ። ሴናተር ቦብ ሜንዲኔዝ በዘረፋ፣ ጉቦ በመቀበል፣ ስልጣንን አላግባብ በመጠቀም፣ በሴራ፣ ፍትህን በማደናቀፍና መሰል 16 ወንጀሎች ተሳትፎ አድርገዋል በሚል ተጠርጥረው ክስ ተመስርቶባቸዋል። የእስራኤልና የሂዝቦላህ ፍጥጫ መባባሱን ተከትሎ በሊባኖስ የሚኖሩ አፍሪካውያን ወደ ሀገራቸው መመለስ ቢፈልጉም መከልከላቸው ተገለጸ። ስደተኞቹ በየቀኑ የሚሰነዘሩ የተኩስ ልውውጦች የፈጠሩባቸው ስጋት ወደ ሀገራቸው እንዲመለሱ ቢያስገድዳቸውም የገቡት የስራ ውል አለመጨረሳቸው እንዲከለከሉ አድርጓቸዋልም ተብሏል። ሞዛምቢክ የባህር በር ለሌላት ጎረቤቷ ማላዊ የወደብ ተርሚናል በሊዝ ለመስጠት መስማማቷ ተገለጸ። የሁለቱ ሀገራት ስምምነት በአገራቱ መካከል ያለውን የንግድ ልውውጥ ይበልጥ ለማሳደግ ያለመ መሆኑም ተመላክቷል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከግብፁ ፕሬዝደንት አብደል ፈታህ አልሲሲ ጋር ተወያዩ። በውይይታቸው በእስራኤል ሐማስ የተኩስ አቁም ስምምነት መምከራቸውም ተመላክቷል። አድማጮች፣ ከአራዳ ኤፍኤም 95.1 የሰዓቱ የደቂቃ ዓለም አቀፍ ርዕሰ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር።